ሰላም፣ እንዴት ናችሁ? አዎንታዊ አመለካከት ለስኬት ቻናል አባላት ሁላችሁንም ስላገኘኋችሁ እጅግ በጣም ደስ ብሎኛል። ጽኑ ቃል ስንታየሁ ነኝ ከአዳማ ኢትዮጵያ። So personal development industry ላይ ከ4 ዓመት በላይ ቆይታ አለኝ። ራዕዬ ሰዎች አዎንታዊ አመለካከታቸውን በማዳበር በሰባቱም ዘርፋቸው ላይ ስኬታማ እንዲሆኑ ማስቻል ነው። በአርአያነት፣ በማማከርና በማሰልጠን ማለት ነው። እንግዲህ ዛሬ share ማድረጋችሁ አንዳንዶቻችሁን በ inbox እየጠየቃችሁ ነው እና በጣም ብዙ ጊዜ ቀና አመለካከት ይባላል አይደል? ለስኬታችን 85% አስተዋጽኦ አለው ትሉናላችሁ። ያው ቻናል ላይ በጣም ብዙ ጊዜ ተደጋግሞ የሚወራ ቃል ስለሆነ ማለት ነው። ግን ደግሞ አንቺን in person ምን ጠቅሞሻል ነው አይደል? የብዙዎቻችን ጥያቄ። ራስሽ ላይ መስራትሽ፣ invest ማድረግሽ፣ ስልጠናዎችን መውሰድሽ life ላይ ምን ጠቅሞሻል የሚለውን ነው share ማድረጋችሁና ያው ከእናቴ ሆድ ስመጣ እንደዚህ እያሰብኩ አይደለም የመጣሁት፣ reality ው ማለት ነው። በቃ ልክ ስወለድ ቀና መሆን፣ በጎ መሆን፣ positive ነገር ማውራት፣ ማሰብ ምናምን እያልኩ አይደለም የመጣሁት። እንደውም እንደ አብዛኞቻችን ቤተሰብ ተመሳሳይ ቤተሰብ ውስጥ ስለሆነ ያደግኩት ቀና ነገር እንደውም ብዙም አይበረታታም አይደል? አንዳንድ ሰው እንደውም በጣም positive ለመሆን ሲሞክር ሀሜት የማይወድ ከሆነ፣ አብሮ የማይመሳሰል ከሆነ ምንድን ነው ምናምን ይባላል ማለት ምንድን ነው፣ ልክ እሱ ሲመጣ ጸጥ ይባላል አይነት ነገር። እንደውም አንዳንድ ሰው ደግሞ ተሳዳቢ ሲሆን፣ በጣም bold ሲሆን፣ ምንም ቃል ሳይመርጥ ሲያወራ ደግሞ እሱ ሆዱ ንጹህ ነው አይደል፣ ልቡ ምንም አያውቅም ይባላል። ምክንያቱም ይሄ ምን ማለት ነው? Intention ኑ ሰዎች negative ሲሆኑ ነው ማለት ነው። እንደውም confirm የሚደረጉ ተሳዳቢ ሲሆኑ ነው፣ ተናጋሪ ሲሆኑ ነው ምን የሚደረጉት፣ confirm የሚደረጉት ማለት ነው። ስለዚህ እኔም ከእንደዚህ አይነት ማህበረሰብ ነው የመጣሁት። ግን through process ደግሞ life ላይ የምትማሩት ነገር ደግሞ ይኖራል። አስታውሳለሁ ተማሪ ሆኜ 11ኛ ክፍል 12 ምናምን ላይ ይሄ ተማሪዎች ፊዚክስ፣ ኬሚስትሪ፣ ባዮሎጂ ምናምን እናጠናለን አይደል? ተማሪ ስንሆን እኔ natural ተማሪ ነበርኩ፣ እናጠናለን። አንዳንድ ልጆች ግን አሉ beyond ሄደው የሚያስቡና personal development መጽሐፍ ያነባሉ። ከዛ ደግሞ አጠገባችን discuss ያደርጋሉ። እኔ ደስ አይለኝም፣ by the way እበሽቃለሁ። እኛ እንደዚህ እየተጨነቅን ለ exam እንዲህ እየተዘጋጀን እነሱ እንዴት እንደዚህ ያደርጋሉ? ፊዚክስ ኬሚስትሪ ያጠኑም ቆንጆ grade አይሰሩ ምናምን ብዬ ነው የማስበው። ሲቀጥል 2009 ላይ class ምናምን አቋርጬ ነበረ በ stress ምክንያት ማለት ነው። እንግዲህ mental disorder serious case ላይሆን ይችላል፣ ግን በቃ ትንንሽ ነገሮች በጣም ነው የሚረብሹኝ ምናምን፣ emotion ኤን handle ማድረግ አልችልም ምናምን፣ እንደዚህ silly የሚመስሉ ነገሮች ግን እኔን በቃ challenge አድርገውኝ ነበር ማለት ነው በሰዓቱና so ያኔ ጓደኛዬ psychology class ምናምን ይዛኝ ትሄዳለች፣ one to one coaching አለ ምናምን፣ ግን የዛን ያክል እየተቀየርኩ አልነበረም። በጣም በሚገርማችሁ ሁኔታ ወስዳለሁኝ፣ በጣም ደስ ይለኛል። እንደውም አሰልጣኝ ከሚያነቃቁ ሰዎች ውስጥ ነኝ፣ እያለቀስኩ ነው የምሰማው ምናምን፣ ገባኝ፣ ተለወጥኩ። Coaching one to one therapy ምናምን ስጠኝ በቃ soft እስኪያልቅ ድረስ ምናምን በቃ ነገሮች ተለወጡ፣ ተገለባበጡ። ዘንድሮማ በቃ ይሄ አመትም አይደል በተለይ አዲስ አመት ሲመጣ ምናምን እላለሁ፣ ግን ብዙም የተቀየርኩ አልነበረም። ስለዚህ እነዚህ ነገሮች ተደራርበው እንደውም እኔ ስልጠና ብዙም የምወድ አይነት ሰው አልነበርኩም። በቃ life ላይ እንደውም አንድ መርህ አለኝ። ህይወት የሚሳካው ይሄ ታግሎ ጠንክሮ በርትቶ ምናምን በመስራት ውስጥ ነው የሚል ሀሳብ ነው እንጂ ያለኝ ይሄ ራስ ላይ ሰርቶ ለውጥ ይመጣል የሚል እምነት አልነበረኝም። ግን my turning point 2012 12 2013 መጨረሻ አካባቢ ይመስለኛል እና so ከአንድ ልጅ ጋር በስራ አጋጣሚ ተዋወቅን። ስለ personal development share አደረገኝ። የመጀመሪያ የወሰድኳት ስልጠና አላማን በግልጽ ማወቅ የምትል የ30 ደቂቃ ስልጠና ናት እና አስታውሳለሁ። Just ልጁን respect ስላደረግኩት ብቻ ነው የወሰድኩትኝ። በጣም energetic ነው፣ positive ነው። አንዳንዴ ሰዎች ለእናንተ ለውጥ አስበው ሲያወሯችሁ የሚሰማችሁ ስሜት ማለት ነው እና በዛ passion ስላወራኝ ማታ 4 ሰዓት ላይ ከፈትኩት training ኡን። ይገርማችኋል፣ ለሊት 9 ሰዓት ነው መሰልጠን ያቆምኩት። 30 ደቂቃ ነው ስልጠናው፣ እየደጋገምኩ ማለት ነው እና okay ህይወት እንደዚህ ነው የሚሰራው፣ ነገሮች እንደዚህ ነው። ምክንያቱም ለምን መሰላችሁ የገባኝ፣ more of ስልጠናው ላይ ሲሰጥ የነበረው impartation ነበር፣ ማለት ተሞክሮ ነበር ሲወራ የነበረው ማለት ነው። እንደዚህ ለውጬ፣ እንደዚህ አድርጌ፣ ይህን ቴክኒክ ተጠቅሜ፣ እንደዚህ አሳክቼ፣ እንደዚህ challenge ነበረም እንዲህ ፈትቼ፣ ጽፌ ለጥፌ ምናምን ምናምን ሲባል okay ምንድን ነው እየተወራ ያለው? ምንድነው እየተካሄደ ያለው? ምንድን ነው ያልገባኝ ነገር? ምንድን ነው miss ያደረግኩት ነገር የሚል ጥያቄ ነበረኝ ማለት ነው። እና የመጀመሪያ practice ኤን አደረግኩት፣ so ጽፎ መለጠፍ የሚል። እና እንደው በጣም አስቂኝ የሆነ practice ነው ያለኝ። ምን እንዳደረግኩ ልንገራችሁ። አንድ ጓደኛ ነበረኝ ምናምን፣ ከዛ በሆነ relationship ህይወት ላይ ማለት ነው እና አንድ 3 ወር እንደዚህ ጸጉሬን ማከክ ጀመርኩ፣ እያፈርኩ ነው። እሺ፣ እና በ relationship ህይወት ለ3 ወር ምናምን አብረን ቆየን። ያው ወንዶችን ታውቋቸዋላችሁ፣ አውቄ ነው። ብቻ የመጀመሪያ 3 ወር ምናምን follow ያደርገኛል ምናምን ምናምን። ከዛ የመጀመሪያ ጓደኛዬ ነው። ከዛ በፊት ምንም experience የለኝም ምናምን። ከና ነገሮች እንደዛ ብቻ የሚቀጥሉ ነበር የመሰለኝ expect ያደረኩት እና ልክ አንድ 3 ወር ካለፈ በኋላ አይደውልም፣ አያወራኝም ምናምን እና okay በቃ በጣም መከፋት ጀመርኩ። እኔ ነኝ የምደውለው፣ እኔ ነኝ የማገኘው፣ ደግሞ mother ን አያታለሁ፣ ቤት በጣም እንትን ናት እና እኔ እንዴት እፈልጋለሁ አይነት በቃ እኔ እንዴት push አድርጌ የሆነ ወንድ ጋር ሄዳለሁ፣ comfort አልሰጠኝም ብቻ። ከዛ እንደዛ ያደረኩ ሌላ ቀጣይ 3 ወር ሲመጣ ጭራሽ ስደውልም አይነሳም። At least እንዴት ስደውል አይነሳም ማለት ጀመርኩ። ከዛ ቀጣይ ደግሞ ወሩ እየጨመረ ሲመጣ እንደውም ጓደኛ ይዣለሁ የሚል text ደረሰኝ ማለት ነው። እና ያኔ በቃ self esteem ኤ ድሮም ድሮ ነኝ፣ ራሴ ላይ ብዙም የምተማመን አይነት ሴት አልነበርኩኝም። እና በቃ ጭራሽ ስሜቴ ወረደ ማለት ነው። አመት ሙሉ 2012 አመት ሙሉ በቃ ሳለቅስ ነው ያለፈው። የሆነ ሰው አጠገቤ መጥቶ ወይኔ ምን ሆነሽ ነው ፊትሽ ግን ምናምን ካለኝ በቃ እንደዚህ ሆኜ እንዲገጥሞኝ እንዲገጥሞኝ አይነት ነገር ነበር የማወራው እና በጣም comfort ነስቶኝ ነበር ያ ነገር። ከዛ first time አላማን በግልጽ ማወቅ ላይ ምን ይላል? የምትፈልጉትን ነገር ጻፉ፣ ከዛ በዚህ ቀን የሆነልኝ ብላችሁ ለጥፉት፣ ከዛ ግን manifest ያደርጋል የሚል ነገር ነበር እና okay አልኩኝ፣ ጻፍኩኝ። በቃ ዛሬ ቀኑ ሰኔ 21 2013 ነው። ያ እንደዛ የሚያስለቅሰኝ ልጅ ለ8 ወር ማለት ነው ያስለቀሰኝ ልጅ ዛሬ ይቅርታ ጠይቆኛል። አንቺ እኮ ለእኔ ብለሽ ነው አለኝ። ጓደኛ ይዣለሁ ብሎኛል ነበር፣ አንቺን ነው የምወደው ውሸቴን ነው አለኝ ምናምን ብዬ ጽፌ አጀንዳ ላይ አስቀመጥኩኝ። ከዛ ደግሞ ከፊት እወድሻለሁ አለኝ ብዬ ደግሞ ጽፌ ከመኝታዬ ፊት ለፊት ከዛ ጻፍኩት። First experience ነው። So ከጎኑ የማርያምን ስዕል ለጠፍኩበት ማለት ነው፣ more እዘጭ እንዲልልኝ። እና በቃ ማታ ማታ feel አድርጉት ነው የሚለው practice ኡ። በቃ ልክ ከመተኛታችሁ በፊት እንደሆነ አድርጋችሁ በቃ ያ ነገር happen እንዳደረገ አድርጋችሁ። እና በፊት አስታውሳለሁ 4 ሰዓት ላይ hi ብዬው ልክ ሊተኛ ሲል 6 ሰዓት ምናምን hi bye ምናምን ብሎኝ ነው የሚተኛው እና ደስ አይልም በቃ ስሜቱ፣ የምሬን ነው የምላችሁ፣ ያለመፈለግ ስሜት ምናምን ውስጥ ነበርኩና ያኔ ግን ተውኩ በቃ ይሄ ትግሉን ምናምን ተውኩና just feel ማድረግ ጀመርኩኝ። እኔ ሰኔ 21 ብዬ አስታውሳለሁ ሰኔ 16 ላይ ማታ 4 ሰዓት ይመስለኛል ተደወለ። እኔ በጊዜ ነው ያን ቀን የተኛሁት። ታናሽ እህቴ አብራኝ ነው የምታድረው። So ቀሰቀሰችኝ ማለት ነው ሌሊት። ከዛ which is 4 ሰዓት ሌሊት አይባልም፣ 4 ሰዓት ቀሰቀሰችኝ። ከዛ ስደውል ከ8 ወር በኋላ ነው ያ ስልክ የተደወለው። ከዛ hello ስል እንዴት ነሽ ጽንዬ? ከዛ እምባዬ ዱብ ዱብ፣ በጣም ነው የምወድሽ። በቃ ማልቀስ ጀመርኩ። የምሬን ነው የምላችሁ። ለምን አሁን እሱ ስለደወለ ምናምን ምናምን እሱ ሌላ ታሪክ ነው አይደል? ግን ምንድን ነው ታዲያ ስታገል የነበረው? በቃ ከኔ ጋር ሁን፣ ደውልልኝ፣ ፈልገኝ፣ ውደደኝ ምናምን እያልኩ ስታገል የነበረው ታዲያ ምንድን ነው እየቀየርኩት ነገር? ምንድን ነው ያቆምኩት ነገር? ከዛ ሳለቅስ እንደውም እስካሁን ያስለቀስኩሽ ይበቃል፣ ኧረ ዝም በይ ምናምን ስል በቃ okay something የሆነ miss ያደረግኩት ነገርማ አለ life ላይ። በቃ ህይወት ጽፎ የማሳካት ያክል focus ን ቀይሮ ቀና አመለካከት ገንብቶ ነገሮች ይሆናሉ። By the way እምነት ማለት እኮ በተገለጠ ነገር አይደለም በጭራሽ አይደል። ለሚያምኑ ሁሉ ይቻላል ሲባል መኪና እሰጥሃለሁ ሲባል yes አመንኩ አይባልም እኮ አይደል? አመንኩ ትሰጠኛለህ ማለት ነው እኮ አይባልም። በቃ ምንም ነገር በሌለበት እኮ ነው አይደል? እምነት ሲባል ቀና አመለካከት፣ እምነት ከቀና አመለካከት ከፍ ያለ ነው፣ by the way ሰፋ ያለ ነው። ግን at least ቀና ነገር ማሰብ እኮ ነገሮች ባልተሳካ በቃ ነገሮችማ ጥሩ በሆኑ በሰዎች በሚወዱን ሰዎች respect በሚያደርጉን ነገሮች ይቻላል፣ ይደረጋል፣ ይደረሳል በሚባልበት ሰዓትማ ቀና እያሰብኩ ነው ማለት እኮ which is normal by the way በጣም normal ነው። ግን በቃ ነገሮች በማይመስሉበት በተደበላለቁበት በከበዱበት ጊዜ ግን ማመን that የሆነ ነገር የሆነ intelligence ይጠይቃል by the way። እሱን ነው በደንብ understand ያደረግኩት ማለት ነው። እና so ከዛ በኋላ ግን በደንብ invest እያደረግኩኝ ስልጠናዎችን ራሴ ላይ በደንብ መውሰድ ጀመርኩኝ። በጣም ብዙ ስልጠናዎችን ወስጃለሁ እስከ leadership ድረስ ማለት ነው። ይሄ አላማን በግልጽ ከማወቅ ጀምሮ habit ን መገንባት፣ ከዛ ደግሞ mind ን program የሚያደርጉ ስልጠናዎች፣ ከዛ NLP ስልጠናዎች፣ የ hypnotherapy ስልጠናዎች፣ mental bank የሚባሉ training ኦችን፣ leadership skill ኦችን ምናምን በጣም ብዙ ስልጠናዎችን ከዛ በኋላ እና beyond ነው ማለት ትንንሽ ችግሮቻችንን እንፈታለን በ personal development እያደገ ሲመጣ ግን የብዙዎችን ችግር የምንፈታበት። አንዳንዴ ሰዎች እንደዚህ በ confidence አውራ ወይኔ energy ሽ ወይኔ confidence ሽ ምናምን ይላል። Nothing እንደዚህ አልነበርኩም። በቃ before personal ይሄ ቀና አመለካከት የሚባለውን ነገር በስልጠናዎች ራሴ ላይ በመስራት መገንባት ከመጀመሪያ በፊት one to one ከሰዎች ጋር ማውራት የሚከብደኝ ልጅ ነበርኩኝ። በቃ ድምፄ አይሰማም። ታክሲ ተሳፍሬ ወራጅ ስል አንድ ፌርማታ ሁለት ፌርማታ አልፎኝ ነው የሚቆመው። እና ደስ ይላል ወይ? በጭራሽ አይልም። Comfort አልነበረም። ሰዎች ለእኔ comfort አልነበሩም። ሁለት እና ሶስት ተማሪ ያለበት class ውስጥ እንግዲህ ይህን ቪዲዮ classmate ኦቼ ምናልባት ሊያዩ ይችላሉ። 9 10 ምናምን አብሬያቸው የተማርኩ ልጆች ማለት በቃ አስተማሪው አጠገቤ መጥቶ ነው የሚያወራኝ ማለት ነው። ምን አልሽ? ጎበዝ ተማሪ ነኝ፣ እሳተፋለሁ፣ ግን ድምፅ አይሰማም። ሁለት ሶስት ከሆንን በማንኛውም አየር ሁኔታ ውስጥ ይሞቀኛል፣ ያልበኛል፣ ውጭ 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 በቃ ምን አንዳንዴ ጩሂ አይነት ነገር በቃ ሰዎች ይረብሹኛል። ያቺ ልጅ ናት ዛሬ ሰዎችን ይጠቅማል ብላ እንደዚህ ቻናል ከፍታ ምናምን እያወራቻቸው ያለችው። በቃ ይሄ ቀና አመለካከት ህይወቴን ቀይሮታል።
በምሰራበት ኢንዱስትሪ ላይ ከአንድም ሁለት ጊዜ certify የተደረግኩ አሰልጣኝ አድርጎኛል። እስከ 800 ሰዎች የተገኙበት መድረክ ላይ ቆሜ ያሰለጥናሉ። በቃ ለእኔ ተአምር ነው አይደል? ለውጥ ማለት personal አይደል? ስኬት ማለት ፈልጎ ማግኘት አይደል? So የምፈልገውን ነገር አግኝቼበታለሁ። ገቢን አሳድጌበታለሁ። Especially mental bank ስልጠና ገቢን የመጀመሪያ ዓመት 2 እጥፍ፣ ሁለተኛ ዓመት ላይ 4 እጥፍ፣ ሶስተኛ ዓመት ላይ በአማካኝ 3 እጥፍ ምናምን አሳድጌበታለሁ። ያው ቁጥር አልጠራም። So እና transform ማድረግ ይችላል። ሰው ተሰብስቦ ጁስ ሲጠጣ ምናምን ሳይ በጣም excited የምሆነው ልጅ አስታውሳለሁ። 20 ሀገር ለጠፍኩና travel ማድረግ ፈልጋለሁ ምናምን የሚል አዲስ experience ማድረግ ጀመርኩ። ፈልጋለሁ ፈልጋለሁ እና በአንድ አመት ወደ አራት ሀገር ነው travel ያደረኩት። ዱባይ፣ ኳታር፣ አቡዳቢ፣ ባህሬን፣ ሲርባን አይስላንድ cruise የምትባል መርከብ ላይ፣ እንግዲህ MSC Virtuosa, which is cruise MSC Virtuosa የምትባል መርከብ ላይ፣ ይቅርታ፣ እና ለ9 ቀናት ለ10 ሌሊት travel አድርጌያለሁ። ይህ ለእኔ ተአምር ነው። በዘራችን የለብንም ተብላቸው በዘራችን የለብንም። በቃ አሁንም ራሱ ትልልቅ ነገር አስቀምጬ የሰራው ነው። ስለዚህ ሰው አመለካከቱን ቀይሮ ህይወቱን መቀየር ይችላል በምክንያት። አሁን ይህ በጣም ትንሽ ነገር ነው። ከዚህ በላይ ተአምር የሰሩ ሰዎች አሉ። መጽሐፍ recommend አደርጋችኋለሁ። በቃ The Power of Positive Thinking የሚል መጽሐፍ አለ አይደል? የአሸናፊነት ዳንድ የሚል መጽሐፍ በጣም ስለ ቀና አመለካከት detail የሚያወሩ፣ The Power of Your Subconscious Mind የሚል መጽሐፍ አለ። ሰዎች mind ኣቸውን ተጠቅመው ተአምር ሲሰሩ፣ ትሞታለህ የተባለ ሰው ሲድን፣ by the way ሰው ለሚያምን ሁሉ ይቻላል። በቃ ቀና አመለካከትን ገንብቶ ህይወትን መቀየር ይቻላል ሲባል በምክንያት ነው። So ደቂቃውን ትንሽ አስረዘምኩባችሁ፣ ግን እኔ በህይወቴ እነዚህ ነገሮች በ positive attitude መቀየር ከቻልኩኝ ደግሞ በጣም ብዙ በጥያቄ ልክ ነው የተመለሰልኝ። ብዙ ጥያቄ ደግሞ ያለባችሁ ስለምትኖሩ በቀጣይነት አሁንም ስልጠናዎችን እየወሰድን ራሳችን ላይ እየሰራን አይደል? እኛም በገባ ልክ ደግሞ ያለንን share እየተደራረግን እንቀጥላለን። በጣም ነው።